እውቀቱ ከሚገለጽባቸው መጽሐፎች መካከል አንዱ መጽሐፈ ምሳሌ ነው። በቤተ ክርስቲያናችን አስተምህሮ መሰረት አስቀድሞ ለሕፃናት ሊያስተምሩት እንዲገባ ታዟል። በፍትሐ ነገሥት ላይ ከታዘዙ ነገሮች መካከል የመጀመሪያው በአንቀጽ 11 ላይ የተደነገገው ሕፃናትን ይሄን ሊያስተምሯቸው እንዲገባ ነው። መቅድመ ይምሃርዎሙ መሃርዎሙ ለውሉድክሙ መጻሕፍተ ሰሎሞን ወሲራክ ነው የሚለው። የሲራክንና የሰሎሞንን መጻሕፍት አስተምሯቸው ተብሏል። ከዚያ በኋላ መዝሙረ ዳዊት ነው። እንዲህ እያለ ነው የሚቀጥለው። ለሕፃናት ሊሰጡ ከሚገባቸው ትምህርቶች መካከል አንዱ ነው። ሰውን አኗኗሩን ሊሰራ፣ ሊቀጣ፣ ሊያስተካክል ከሚችሉ ምክሮች ከሚገኝባቸው መጻሕፍት መካከል አንዱ ስለሆነ ነው ይሄ የተባለው ማለት ነው። እና እሱ ምንድን ነው የሚለው እንግዲህ ሰሎሞን ቀን የሚያመጣውን አታውቅም እና ነገ በሚሆነው ነገር አትመካ ነው። ዛሬ ባለው ነገር ላይ ስልጣን ያለው የሰው ልጅ ነገ በሚሆነው ነገር ላይ ተስፋ አድርጎ ዛሬ ማድረግ ያለበትን ሳያደርግ እንዳይቀር፣ በቸልተኝነት ዛሬን እንዳያጣ የሰጠው ምክር ነው ሰሎሞን። እንግዲህ በእያንዳንዱ በሕይወታችን ውስጥ ባለፉ ቀናቶች ውስጥ ስንመለከተው ቀን የሚያመጣው ነገር ብዙ ነው። በቀን ውስጥ የምናያቸው ነገሮች ብዙ ናቸው እና እንግዲህ ከዚያም አንጻር ነው ሰሎሞን ቀን የሚያመጣውን አታውቅም ብሎ የሚናገር። እንደው እውነት ለመናገር ይህን ያልኩት ለምንድን ነው? ቅድም ከ7 ሰዓት በኋላ እስከ 9 ሰዓት ድረስ ተኝቼ ነበረ የትናንቷን እንቅልፍ ለማካካስ ብዬ። እና ተኝቼ ስነቃ ብዙ ባለስልጣን ከስልጣን ወርዷል፣ ተሽሯል። ዓለም ተለዋውጣለች። እንዴ በ2 ሰዓት ተኝቼ ስነቃ እንዲህ ከተለዋወጠ በቀን ውስጥ ምን ያህል ለውጥ ነው ያለው? ስለማንሰማ ነው እንጂ ሌላም ነገር አለ ማለት ነው። በዓለም ላይ ብዙ ለውጦች ነው የሚደረጉት። በእውነት በቀን ነፋሳትን ይነፍሳሉ፣ በቀን ውስጥ ውሆች ይፈሳሉ፣ ምንጮች ይጎለብታሉ፣ ምንጮች ይፈልቃሉ። በየቀኑ እያንዳንዱ ቀን ብዙ ነገሮች ነው የሚከናወኑበት። እግዚአብሔር ብዙ ስራ ነው የሚሰራባት በእያንዳንዷ ቀን ማለት ነው። በእያንዳንዱ ቀን እግዚአብሔር ብዙ ሰዎችን ይሰራል፣ ብዙ ሰው ይፈጥርባታል በእያንዳንዷ ቀን ማለት ነው። እና ቀን የሚያመጣው ነገር ብዙ ነው። በእያንዳንዱ ቀን የሚሰራው ነገር ብዙ ነው። እግዚአብሔር ይህንንም ዓለም ሲፈጥር በቀናት ነው የፈጠረው። ይሄ ግዙፍ ዓለም በእውነት ስፋቱ፣ ልኩ፣ መጠኑ የማይታወቀው ይሄ ዓለም በቀናት የተፈጠረ ነው። መጽሐፍ እንደሚነግረን ቀንም ሆነ ማታም ሆነ የሚባሉ ሂደቶች ነው የነበሩት ማለት ነው። እና እስከ አምስተኛው እስከ ስድስተኛው ቀን ድረስ ሲቆጠር ነበር። እስከ ሰባተኛው ቀን ድረስ እግዚአብሔር አረፈ እስከተባለበት ቀን ድረስ ማለት ነው። እስከዚያ ቀን ድረስ በቀናት ውስጥ የተፈጠሩ ናቸው። እነዚህ ዓለም ቢመገብ ቢመገብ የማያልቁ ፍጥረቶቹ በሙሉ በቀናት የተፈጠሩ ናቸው ማለት ነው። እኛ በዓመታት ውስጥ ኖረናል። በዘመናት ውስጥ አልፈናል። በመቶዎች በብዙ መቶዎች ነበረ የሚያልፉ የቀደሙ ሰዎች። ከዛ በእኛ ዘመን በመቶዎች፣ በሰማንያዎች፣ በሰባዎች እያለፍን እንገኛለን። በነዚያ ውስጥ ምን ሰራንባቸው? እሱን እንግዲህ ማየት ያስፈልጋል። በአንድ ዓመት ውስጥ ስንት ቀን አለ? 300 ምናምን ቀን። በአንድ ዕለት ውስጥ ስንት ሰዓት አለ? ወይም በአንድ ዓመት ውስጥ ስንት ሰዓታት አሉ? በጣም ብዙ ናቸው። በጣም ብዙ ናቸው። በእነዚያ ውስጥ እግዚአብሔር የሚሰራቸው በጣም ብዙ ነገሮች አሉ። የሆነው ሆኖ የእግዚአብሔር ቤተሰቦች ቀን የሚያመጣውን ነገር አናውቅም። ክፉም ይሁን ደግማል። ዛሬ ጉልበታም የነበረ በድካም ይረታበታል ጉልበቱ። ባለስልጣን የነበረ በመሻር ያልፍበታል ስልጣኑ። ሀብታም የነበረ በድህነት ይተካበታል። ወይም ደግሞ ድሃ የነበረና ከታች የነበረው ደግሞ በሌላ ነገር። እንኳን እኛ ስነ ፍጥረታት በእያንዳንዱ ቀን የሚገጥማቸው ችግር ብዙ ነው። ፀሐይ ከሁሉ በላይ ነው። እንደ ልቡ ብርሃኑን ወደ ዓለም እንዳይወረውር ደመናት ይጋርዱታል፣ ሌሎችም ነገሮች ይከልሉታል። ሰዎች በጥላ በቤት በግድግዳ በጣራ ይከላከሉታል። ነፋስ ከሁሉ በላይ ፈጣን ነው። ያሰበው ቦታ መድረስ ይችላል። ተራሮች ይገድቡታል፣ ዛፎች ይከለክሉታል፣ ሰዎችም በተለያዩ ነገሮች ይጋርዱታል። ከነፋስ በላይ ረቂቅ ማን አለ? ከነፋስስ በላይ ፈጣን ማን አለ? ከፀሐይስ በላይ ከሁሉ በላይ የተሰቀለ ማን አለ? በአንድ ጊዜ ብርሃኑን ጽንፍ እስከ ጽንፍ በማድረስ ፀሐይን የሚቀድም ማን አለ? በአንድ ጊዜ ሙቀቱን የፈለገው ቦታ አድርሶ ሁሉን ማቅለጥ የሚችል ማሞቅ የሚችል እንደ ፀሐይ ብርቱ ማን አለ? ግን እሱም ከልካይ አለበት፣ ይከለከላል፣ ይገደባል።
እንኳን እኛ ስነ ፍጥረታት እንዳሻቸው መሆን አይችሉም። በቀናት ውስጥ ማለት ቀናት በየራሳቸው የሚያመጡት የራሳቸው የሆነ ክስተት አላቸው። ክስተት የበጋ ፀሐይም የክረምት ፀሐይም እኩል አይደለም። በሰው ብቻ እንዳታዩት። አይ እነገሌ ጊዜው የነሱ ነበረ፣ የሆነ ጊዜ ያለፈባቸው ምንላቸው፣ እነገሌ ተበድለው ነበረ፣ ዛሬ ደግሞ ቀን ወጣላቸው ምንላቸዋል። ፀሐይም ቀንም ያልፍበት ቀን የሚወጣለት ጊዜ አለው። ይሄው ጨለማው የፀሐይን መሄድ ተከትሎ አሁን ደግሞ ስልጣኑን እያስፋፋ ነው። በዓለም ላይ ዓለምን ሀገራችንን ለመቆጣጠር እግሮቹን እያስቀደመ ነው። የፀሐይን አለመኖር ተከትሎ አንዱ ሲሸሽ አንዱ ሲከተል፣ አንዱ ሲያልፍ አንዱ ሲተካ ነው በዓለም ላይ የሚኖረው። ሰውም እንደዚያ ነው። ዛሬ ተተክተው ዓለምን የያዙ ሰዎች ነገ በሌላ ይተካሉ። እነሱም ሌላውን ተክተው የመጡ ናቸው። ቀን የሚያመጣው ነገር ብዙ ነው። የእግዚአብሔር ቤተሰቦች፣ በሕይወታችን ውስጥ ማወቅ ያለብን ትልቁ ነገር ቀን የሚያመጣው ነገር ብዙ ነው። እሱን ደግሞ አናውቀው። ስለማናውቀው ሁሉን ለሚያውቅ አምላክ ለእግዚአብሔር ራስን መስጠት ነው። ቀን የሚያመጣው ነገር አይታወቅም። ስለዚህም በእያንዳንዱ ቀን ራሳችንን ለመስራት ነው ጥረት ማድረግ ያለብን። አንዳንዱ ሰው ቤቱን ለመስራት ሲል ራሱን የሚረሳ ብዙ አለ። አንዳንዱ ሰው ሀብት ለመሰብሰብ ሲል ራሱን የሚበትን ብዙ አለ። አንዳንዱ ሰው ራሱ ቤቱን ለማኖር ሲል ራሱ የማይኖር፣ ከመኖር ውጭ የሆነ በጣም ብዙ አለ። መኖር ስላችሁ በዘላለማዊ ሕይወት መኖር፣ መፍረስም ስላችሁ በእግዚአብሔር ጥበብ አለመሰራትን፣ በስጋ መገንባትን አይደለም። ምናልባትም አጥንቱ ስላልተበታተነ፣ ጅማቱ ስላልተበጣጠሰ አንድ ሰው ያለ ሊመስለን አይገባም። ከነፍሱ ጋር እየተጣላ ነው የሚኖረው። ነፍሱ ከእሱ ጋር ሰላም አጥታ፣ ስምምነት አጥታ ነው የምትኖረው። እኛ የምናውቀው ከሚስቱ ጋር አለመስማማቱን ነው። እኛ የምናውቀው ከጎረቤቱ ጋር ፍቅር አለመስራቱን ነው፣ አለመመስረቱን ነው። ከማንም ጋር እኮ አይስማማ፣ ምንም ጓደኛ የለውም ነው የምንለው። እንደው ከነፍሱ ጋር ይስማማል ወይ ሰው? ከገዛ ነፍሱ ጋር ከልቡ ጋር ይስማማል? በልቡም እኮ ሰላም የለውም። እሱም ራሱ የሚመክረው ምክር ለራሱ አይጥመውም። በዚህ ምክንያት እንዲያውም እንቅልፉም አያምር፣ እንኳን ቆሞ እንቅልፉ ራሱ እያማረለት አይደለም። የሰላም እንቅልፍ የለውም። ምክንያቱም የገዛ ነፍሱ ለራሱ ጠላት ሆነው ሌሊት ስታስቃዠው ታድራለች። ነፍሱ በራሷ ኮብልላበታለች። እና ይህ ሰው ከጓደኛ ጋር ባይስማማ ምን ቁም ነገር ነው? ይልቁንም የእግዚአብሔር ቤተሰቦች ቀን የሚያመጣውን አናውቅምና ራሳችንን መመለስ፣ ራሳችንን መስራትን ማወቅ አለብን። ጥበበኛ ሰው ራሱን የሚሰራ ነው። ራሱን የሚገነባ ነው። ቤቱን ከመስራት አስቀድሞ ራሱን የሚሰራ ማለት። በጣም ታዋቂ ጥበበኛ ሰዎች በምድር ላይ ሰማይ ጠቀስ ቤት የላቸውም። ግን ራሳቸውን ሰርተው ስላለፉ ከነሱ የተረፈው ነገር ዓለምን ሞልቷታል። አሁን ዓለም የምትጠቀመው ከነሱ የተረፈው ነው። ከጥበበኛ ሰዎች የተረፈውን ማለት ነው። የምትጠቀመው እንደዚያ ነው። ጥበበኛ ሰዎች ራሳቸውን የሚሰሩ ናቸው። ቀን ደግሞ የተሰጠን ራሳችንን እንድንሰራበት ነው፣ እንድንገነባበት ነው። ራሱን የሰራ ሰው ቤቱን ለመስራት አይቸገርም። ባልተሰራ ቤት ውስጥም ለመኖር አይቸገርም። የግድ ቤት መስራትም አይደለም። ባልተሰራ ቤት ውስጥም ይኖራል። ባልተሰራ ቤት ውስጥም ለመኖር ኃይሉን ያገኛል። ራሱን ብርሃን ማድረግ የቻለ ሰው በጨለማ ውስጥ መኖር ይችላል። ራሱ ብርሃን የሚወጣ፣ ቅድም መምህር ግርማ ሲያስተምሩ እንደነበረው ብርሃን ከሱ ስለሚወጣ፣ ከውጭ በሚወጣ ብርሃን፣ በሚመጣ ብርሃን ጨለማውን ማራቅ አይፈልግም። ከሱ በሚወጣ ብርሃን፣ ከውጭ በሚመጣ ኃይል አይደለም ዓለምን ማሸነፍ የሚፈልግ፣ ከሱ በሚወጣ ኃይል። ጌታችን ኢየሱስ ክርስቶስ ምን ብሏል? አአምር ከመ ወፅአ ኃይል እምኔየ ይላል። ኃይል ከኔ እንደወጣ አውቃለሁ ብሏል። ኃይል ከሱ ወጥቶ ነው ያችን ሴት ያዳናት፣ ደሟን ያቆመላት ኃይል ከሱ ወጥቶ ነው። ስለዚህም የእግዚአብሔር ቤተሰቦች ኃይል ከኛ ሲወጣ ነው ዓለምን ማሸነፍ የምንችለው እንጂ ኃይል ከሌላ ሲመጣ አይደለም። እናም በእያንዳንዱ ቀን ኃይልን የምናገኝበት የምንታጠቅበት እንዲሆን መለመን አለብን። ቀን የሚያመጣውን አናውቅምና በእያንዳንዱ ቀን ራሳችንን ማየት ይጠበቅብናል። እንደው ስገባ ጀምሮ የመምህር ግርማን ትምህርት እየተከታተልኩ ነበርና ወደ ራስ መመልከት ትልቅ ብልሃት እንደሆነ ነው ሲያስተምሩ ነው ነበር። ራስን መመልከት በጣም ትልቁ ነገር እሱ ነው። የሌለን ያጣነውም ነገር ቅዱሳን የሚበልጡን አልኩኝ የሚያስተምሩን ትልቁ ነገር ወደ ራሳችን መመልከትን። የሌላ ሰው ኃጢአት ፈጽሞ መመልከት አይችሉም፣ ራሳቸውን ያያሉ እንጂ ማለት። ቀን የሚያመጣው ነገር ስለማይታወቅ ራስን መመልከት በጣም ትልቅ ነገር ነው። ዳዊት ጎልያድን ድል ነስቶ ነበር በአንድ ቀን፣ ከዕለታት በአንድ ቀን። ከዕለታት በአንድ ቀን ደግሞ ከጎልያድ ዘመድ የሆነ አንድ ደካማ ሰው መጥቶ ዳዊትን ድል ነስቶት ነበር። በእጁ ጥሎት ነበር። በደካማ ሰው እጅ ወድቆ ነበር ዳዊት። ሶምሶን ከሁሉ ይልቅ ጉልበተኛ ነው። ነገር ግን በአንዲት ሴት ቃል ተረት ጦር አንስታ አይደለም፣ በቃሏ ነው የረታችው። በፍቅር ነው ያታለለችው። ጉልበቷ ላይ አድርጋ ነው ያሟሟችው። ያ ሁሉ አርበኛ ቢታገል ቢታገል ድል ያልነሳውን ሶምሶንን ድል አደረገችው። ቀን የሚያመጣውን አታውቅም ማለት እሱ ነው። እግዚአብሔር ቤተሰቦች፣ ቀን በእኛ ላይ የሚያመጣውን ነገር አናውቅምና በሰዎች ከመፍረድ መቆጠብ ይኖርብናል። በአንተ ላይ ቀን የሚያመጣውን ምን ታውቃለህ? ዛሬ በወደቀው ወንድምህ ላይ ምላጭህን የምትስብ ከሆነ፣ ይሄ ማለት ምላስህን የምትመዝ ከሆነ ለማለት፣ በእያንዳንዳችን እጅ የሚመዘዘው ምላጭ የሚሳበው ቃታ ምላስ፣ ዛሬ በወንድሞቻችን ላይ የእሩምታ ተኩስ የምንከፍት ከሆነ ነገ በእኛ ላይ የሚመጣውን አናውቅም። ቀን የሚያመጣውን አታውቅም ማለት ይሄ አይደል? እናም እግዚአብሔርን በማገልገል እንትጋ። በእያንዳንዱ ቀን፣ በእያንዳንዱ ጊዜ፣ በእያንዳንዱ ዓመት ለእግዚአብሔር የምናስረክበው ነገር መኖር አለበት። አንዳንድ መስሪያ ቤቶች ላይ ዛሬ ምን ሰርቼ ዋልኩ የሚል ማስታወቂያ የተለጠፈባቸው መስሪያ ቤቶች አሉ። ማታ ሲወጣ ያንን እንዲያስብ ነው ማለት ነው። ሩት ቃርሚያ ልትቃርም ውላ ስትመጣ ኑኃሚን ዛሬ ከወዴት ቃረምሽ ትላት ነበር። ምን ቃርመው? ከተማ ስትወጡ ምን ትቃርማላችሁ? ምን ታያላችሁ? በዓይኖቻችሁ ምን ትሰበስባላችሁ? ዓይን ለቃቃሚ ነው፣ ያነሳሳል በከተማ የሚያየውን ሁሉ። መምረጥ ግን ይገባል። ቆሻሻውን ትቶ መልካሙን መምረጥ፣ ማንሳት፣ መሰብሰብ ይገባል። ለልባችሁ የምታቀብሉት መልካም መልካሙን ነገር መርጣችሁ መሆን ይጠበቅበታል። በዓይናችን አልፎ ወደ ልባችን የሚገባው ነገር መልካም መልካሙ ብቻ መሆን አለበት። ለልባችን ቅድስና የሚገባው ስለሆነ። ስለዚህም ክርስቲያኖች ዛሬ የበረታ ነገ ሊወድቅ ይችላልና ቀን የሚያመጣውን ስለማናውቅ የበረታም በብርታቱ እንዲቀጥል ኃይልን በእያንዳንዱ ቀን መልበስ ይገባዋል። በጸሎት፣ በንስሐ፣ በጾም፣ በሌሎችም ነገሮች ኃይልን ሊያሰጡን ሊያስገኙልን በሚችሉ ነገሮች መበርታት ያስፈልጋል። መኪና ያላቸው ሰዎች ነዳጅ ካለቀ ማደያ ወዳለበት ነው የሚሄዱት። መቼም አባይና ጣና ዳር ሄደው አይቆሙም። ማደያው ወዴት እንዳለ የት እንደሚያገኙም ያውቃሉ። ሰልፍ ካለም ይሰለፋሉ። የሚከፈለውን ሁሉ ዋጋ ይከፍላሉ። ካጡም እንኳን በውድ ዋጋ ለመኪናቸው ጉልበት ሊሆን የሚችል ነገር ይገዛል። ያለዚያ አይሄድላቸውማ። የእግዚአብሔር ቤተሰቦች ለነፍሳችሁ የምትከፍሉትን ሁሉ ዋጋ ከፍላችሁ ኃይልን ልታለብሷት ይገባል። አለበለዚያ ወደ መንግሥተ ሰማያት የሚደረገውን ጉዞ ዳገት ሆኖባት ከጎዳና ትቀራለች፣ ትመለሳለች። ስለዚህም ቀን የሚያደርገውን ነገር ስለማናውቅ በእያንዳንዱ ቀን መዘጋጀት ያስፈልጋል። እኛ አናውቅም፣ እኛ አናውቅም፣ እግዚአብሔር ነው የሚያውቀው። አሁን ዓለም በእያንዳንዱ ቀን በሚታየው ለውጥ ለጥፋትም ለትንሣኤም ፍጥነቷ እያያችሁት ነው። መድረስ እንኳን አንዱን ሰምተን ሳንጨርስ ሌላ ነገር እየተተካ ነው በዓለም ላይ። ቀን የሚያመጣውን ነገር አናውቅም። በእያንዳንዱ ቀን እንዴት እንደምትለዋወጥ ዓለሚቱ ምድሪቱ አናውቅም። እውነት ለመናገር ከእጽዋት ከሌሎችም ፍጥረታት መማር ያስፈልጋል። ቀን የሚያመጣውን አናውቅም። ተኝተን ስንነሳ እኮ አብበው አፍርተው ነው የምናገኛቸው፣ በቅለው ነው የምናገኛቸው ከመሬት ወጥተው። እና የተኛም ይተኛ፣ ተኝቶ ሲነቃ አብባችሁ አፍርታችሁ ልትታዩ ይገባል። ተኝቶ ሲነቃ አጠገባችሁ ያለው ወንድማችሁ በጎ መዓዛ የሚገኝባችሁ ሆናችሁ ልትገኙ ይገባል። ተኝተን ስንነቃ እግዚአብሔር በአንድ በኩል ፀሐይን ልኮ ዓለምን በብርሃን አጥለቅልቆ አይደል የምናገኘው? እና ተኝተን ስንነቃ ከልባችን ክፉ ነገር ሁሉ ተወግዶ በጎ ነገር በፋንታው ተተክቶ ልናገኘው ይገባል። አለበለዚያ ቀን የሚያመጣውን ነገር ስለማናውቅ ነገ ክፉም ሊመጣ ይችላል አናውቅምና ወደ ንስሐ መምጣት ይገባናል። ነገ በሚሆነው አትመካ ነው የሚለው። ነገ አደርገዋለሁ አትበሉ። በጎ ነገር ለነገ አይቀጠርም፣ ለነገ አይተውም፣ ለዛሬ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ጋር በአንድ ቀን ወደ አንድ ቦታ ሊሄድ ሲነሳ ሐዋርያት አይሁድ ሊገሉ እንደሚፈልጉ ታውቃለህ፣ ወደዚያ ትሄዳለህን አሉት ይላል። አይ ቀን ሳለ የላከኝን የአባቴን ስራ ልሰራ ይገባኛል አላቸውና መሄዱን ግን አላቆመም ይላል። የሚገሉት እንዳሉ ቢያውቅም የሚሰራው ስራ ስላለ ግን መሄዱን አልተውም። የምትሰሩት ስራ መኖሩን እወቁ ክርስቲያኖች። በቤተ ክርስቲያን ውስጥ ለእናንተ የተቀመጠ ስራ አለ። በመንፈሳዊ አገልግሎት ውስጥ ለእናንተ የተቀመጠ ስራ አለ። በእግዚአብሔር ቤት ውስጥ ለእናንተ የተቀመጠ ስራ አለ። እግዚአብሔር በእናንተ ውስጥ እንዲሰራ እናንተ እንድትሰሩት የተተወ ስራ አለ። እናንተ እንድትሰሩት የተተወ ስራ አለ። ክሩንና ዘይቱን ማዘጋጀት፣ ከዚያም ክብሪቱን ለኩሶ ጭሮ ከክሩ ጋር ማገናኘት እሳቱን የእኛ ድርሻ አይደል? ብርሃን መስጠት ደግሞ ከዛ በኋላ የዛ የመብራቱ ድርሻ ይሆናል ማለት ነው። ለእኛ የተተወ ስራ አለ። እኛ ልንሰራው የሚገባው ስራ አለ። እሱ ለነገ የሚተው አይደለም። ለአሁን ነው የምንፈልገው። ለዛሬ ነው የሚያስፈልገን። የእግዚአብሔር ቃል የሚያስፈልገን ለዛሬ፣ ለነገ ተብሎ የሚተው ነገር አይደለም። ቀን የሚያመጣውን ስለማናውቅ መንፈሳውያን መጻሕፍትን ማንበብ ለነገ የሚተው አይደለም። ከካህናት ጋር መመካከር ለነገ የሚተው አይደለም። ንስሐ መግባት ለነገ የሚተው፣ ቀን የሚያመጣውን አታውቁም። ትናንት የተሾሙ ዛሬ ተሽረው እያገኘናቸው፣ ተኝተን ስንነቃ ሀብታሞች ደህይተው እያገኘናቸው፣ በሕይወት የነበሩ ትተናቸው የተኛን ሰዎች ሞተው እያገኘናቸው፣ በራቸውን ዘግተው እነሱም ተኝተው ሞተው ይነጋል። በሕይወት የሉም። በበነጋው ስንሰማ፣ በበነጋው ስንፈልግ በሕይወት የሉም። በስልጣን ላይ የሉ፣ በሀብት ላይ የሉ። ቀን የሚያመጣውን አታውቅም ማለት ይሄ ነው። ዛሬ ማድረግ ያለብንን ነገር ዛሬ ማድረግ ይገባል። ወደ እግዚአብሔር እንመለስ፣ እንሰብሰብ፣ እንሰራ። እግዚአብሔር ቤተሰቦች፣ የዚህ ጉባኤ ዓላማም አንዱ ይሄ ነው። እንግዲህ በመጨረሻ እኔ ትምህርቴን በዚህ ጨርሻለሁ። በመጨረሻ ግን እምላችሁ ሰባክያን ወንጌል ማህበር በታላላቅ መምህራን አባልነት የተሞላ ነው። ሁሉም የመጻሕፍት መምህራን ናቸው ብዬ መናገር እችላለሁ እስከማውቀው ድረስ። ብሉይ ሐዲስ ያረቀቁ ያመሰጠሩ ሊቃውንት ያሉበት ማህበር ነው። የቅኔ መምህራን እስከ አራቱ ጉባኤያት ድረስ ሌሎችንም የዜማም የምንም እውቀት ያላቸው መምህራን ያሉበት ጉባኤ ነው። ለዚህ አገልግሎት መነሳሳታቸው ደግሞ የሚበረታታም ነው። ሁላችንም ከጎናቸው ቆመን ልናግዛቸው፣ ልናበረታቸው ይገባል።